አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ ያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን።
አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ ያደረግን።
ገዳሟ በትላልቅ ስድስት ታሪክ ባላቸው ገደላማ ተራራዎች የተከበበችና ዝቅተኛ ቦታ ላይ ትገኛለች። ከተራራዎቹ ስር ላይ በአረንጓዴ እጽዋት የተከበበችው ጎረጎር ማርያም ገዳም ትገኛለች። ከተራራዎቹ መገናኛ ጫፍ እስከ ጫፍ ያለው ቦታ የገዳሟ ሲሆን ተራራዎቹ ጥቅጥቅ ባለ ደን የተሸፈኑ ናቸው። እነዚህ ተራራዎች ደግሞ የየራሳቸው መጠሪያና ታሪክ አላቸው። ታሪካቸው ምን ይሆን? እስኪ ወደ አስጎብኛችን ልውሰዳችሁ።
ከዛም ስድስቱ ቅዱሳን አባቶች 600 አርድእቶች ይዘው በ600 ገመል የዋልድባን አፈር ጭነው ወደዚህ ቦታ መጥተዋል። በአንድ ቀን ጎንደር ክፍለ ሀገር ውስጥ አንዲት ተቋመ ማርያም ምቋመ ማርያም ከምትባል ቦታ ደርሰው አድረዋል። በበነገታው ደግሞ ጣራ ገዳም የምትባላለች እዚህ አዲስ ዘመን አካባቢ፣ ከዛ ደርሰው አድረዋል። ከዛች ከጣራ ገዳም ነው ቀጥታ እዚህ መጥተው የደረሱት። መጥተው የደረሱበት ቦታ የማዶ ተራራ ለምሳሌ ሁሉ ትልቁ ተራራ የምታየው ከቤተ ክርስቲያኑ ማዶ የምታየው ከስድስቱ ቅዱሳን የአንዱ ቅዱስ አባት የአባ መራዊ በዓት ነው ይሄ ተራራ። እና ከሱ በላይ ያለው አካባቢ አምባው ጥጫ ይባላል። አምባው ጥጫ ይባላል። እና እንደመጡ 600ውን ገመል እዛ ላይ ነው ያራገፉት የሚባለው እዛ ተራራው እዛ ላይ 600ውን ገመል እዛ አራግፈውት በፈቃድ እግዚአብሔር በጎርፍ ተንሸራቶ መጥቶ ከዚህ ነው የተደለደለው። እዚህ ቤተክርስቲያኑ ያለችበት ማለት ነው። ከዛ ነው በእንትን እንደናዳ መጥቶ እዚህ ላይ ነው የተቆለለውና እዚህ ወንዝ አንስቶ እስከዚህ የምታያት እቺ ተራራዋ ቤተክርስቲያኗ የተቀመጠችበት በ600 የመጣ አፈር የግመል አፈር ነው፣ የዋልድባ አፈር ማለት ነው። ከዛ ነው የተቀመጠችውና ይችን አንደልድለው ከስድስቱ ጽላቶች አምስቱን በስውር አስቀምጠው ታቦተ ማርያምን ግን ይችን ቤተ መቅደስ ሰርተው እዚህ አስቀምጠዋል። ለነሱ በዓት አድርገው የሚጸልዩባት ማለት ነው። እና ይቺ እንግዲህ ታቦተ ማርያም ናት። ሌሎቹ ግን በስውር ነው ያሉ። ስድስቱ ጽላቶች በስውር ነው ያሉና ከዛ ይህን አድርገው ይችን በወርሃዊ በዓል በዛ እንደዚህ እያጠኑ እንትን እያሉ በዓታቸውን ግን የእያንዳንዳቸውን በዓታቸውን ስድስቱም ሁሉ በእያንዳንዱ ተራራ ነው በዓት ያደረጉት።
ተራራዎቹ አባ ደንቆሮ፣ አባ መራዊ፣ አባ ምሰሶ፣ አባ ለሽኝ፣ አባ ሞአብራ እና አባ ሙሴ ይባላሉ። ለመሆኑ እነዚህ ተራራዎች በስም የተለዩት ለምን ይሆን?
አሁን እንግዲህ የምታየው ከቤተክርስቲያን በላይ ያለው ትልቁ ተራራ የአባ መራዊ ተራራ። አባ መራዊ ማለት እንግዲህ ከነሱ በላይ በጣም ታላቅ የሆኑ ሊቅም የሆኑ አባት ናቸው። መራዊ ማለት ለማንኛውም ስመ ትርጓሜው የክርስቶስ ሙሽራ ማለት ነው። የክርስቶስ ሙሽራ ማለት ነው እና ታላቅ አባት ናቸው። የእሳቸው በዓት የተራራ የምታየው አንዱ ተራራ ይሄ ነው የእሳቸው በዓት ማለት ነው። ሌሎች ተራራዎች ደግሞ ታያለህ። አሁን ይህን የአባ መራዊን በዓት ነው የሚያህል የስድስቱ ሁሉ አባቶች በዓታቸው ይህንን ተራራ ነው የሚያህል። ያው 600 አርድእት ይህን ቤተክርስቲያን እያገለገሉ ትልልቆቹ አባቶች ግን አባ መራዊ ስም ዝርዝራቸውን ለምሳሌ ስም ዝርዝራቸው አባ መራዊ የዚህ በዓት ባለቤት ናቸው። ስም ዝርዝራቸው ለማንኛውም አባ መራዊ፣ አባ ለሽኝ፣ አባ ማውራ፣ አባ ደንቆሮ፣ አባ ምሰሶ፣ አባ ሙሴ ነው የሚባሉት።
በ16ኛው ክፍለ ዘመን የትውልድ ሀገራቸው በሰሜን ወሎ ዞን ዋድላ ወረዳ ቤተ ዮሐንስ ደብረ ሰርጊስ የሆኑ ከዋልድባ ገዳም የመጡ ስድስት መናኝ አባቶች ጸሎትና በረከት የሚያደርጉባቸው ተራራዎች እንደሆኑ አባቶች ከገዳሟ ገድል ተንተርሰው ይናገራሉ። አሁን ከገዳሟ ቤተክርስቲያን እንገኛለን። ቤተክርስቲያኗ በእጽዋት በታጀበ የአፈር ክምር ከመሰለ አነስተኛ ተራራ ላይ ታንጻለች። አፈሩ በ600 ግመል ተጭኖ ከዋልድባ እንደመጣ ገድሉ የሚገልጽ ሲሆን ገዳሟ የታነጸችው በዚሁ አፈር ነው። ስለ ገዳሟ አመሰራረት አባቶች እንዲህ ሲሉ ይናገራሉ።
ሊሰበሰኒ ቅዱሳኖች አባ መራዊ፣ አባ ማብራ፣ አባ ምሰሶ፣ አባ ደንቆሮ፣ አባ ሙሴ፣ አባ ራሽ የሚባሉ ስድስቱ ቅዱሳን ትውልድ ሀገራቸው ዋርላ ነው። በዛ ቤተ ዮሐንስ ወይም ሰርጊስ በሚባለው ሀገር ሲኖሩ ሰርጊስ ወልደ ነጎድጓድ ዮሐንስ በሚባለው ሲኖሩ አንዲት ሁላቸውም ዲያቆን ናቸው። ቤተክርስቲያን ሲያገለግሉ አንዲት ባለ ሸማ ወይም ባለ ዘመን ባለ ጊዜ ባለ ሀብት ማለት ነው።
የሴት ባላባት።
የሴት ባላባት እርሷ ሚስት ካላገባችሁ መንኩሳችሁ ቦታ ገዳም ታርቁኛላችሁ ስትል ትረብሻቸዋለች። ከዛ ብዙ ጸዋትወ መከራ ስታደርስባቸው ተነስተው ወደ ዋልድባ ገቡ። በዛ ደግሞ እግር እያጠቡ ህዝበ ክርስቲያን የሚሄደውን ሁሉ በትህትና እያስተናገዱ ሲሉ የዋልድባ ህዝበ ክርስቲያን ምንኩስና እንዲቀበሉ መረጧቸውና የመላእክትን አስኬማ አመነኮሷቸው። ከዛ 100 100 አክሊል ሰጧቸውና ለስድስቱ ቅዱሳን ገዳመ አብረንታት የተባለችውን የአቡነ ሳሙኤል ልዩ የጸሎት ቦታ ሰጥተዋቸው በዚያ ሲኖሩ እግዚአብሔር ወዳጆቹን ቅድም ነግሬያቸዋል። አንድ ሰው ትክክለኛ የእግዚአብሔር ወዳጅ ከሆነ እግዚአብሔር አምላክ እንኳን ሕመም፣ እንኳን በሽታ፣ እንኳን ችግር ሊያደርስበት ይቅርና ሞትን አያሳየውም።
ከገዳሟ ቤተክርስቲያን ስር ላይ ዓመቱን ሙሉ የሚፈስ የወንዝ ጅረት ይገኛል። ይህ ወንዝ ጌታችን ኢየሱስ ክርስቶስ የተጠመቀበት የዮርዳኖስ ወንዝ ተምሳሌት ነው ሲሉ አባቶች ይናገራሉ። ስሙም ጎረጎራ አለት ይባላል። ከዚህ ወንዝ ላይ የተጠመቀ የታጠበ የ40 ቀን ሕፃን እንደማለት ነው ሲሉ የገዳሙ ምዕመናን አባቶች የገዳሟን ገድል መሰረት በማድረግ ይናገራሉ።
አምነን ተነስተናል ስምህን ይዘን ፍቅርህን ማዳንህን ተስፋ ያደረግን አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን።
አምነን ተነስተናል ስምህን ይዘን ፍቅርህን
ከዚህ በዮርዳኖስ ወንዝ የተመሰለን ወንዝ ተሻግረን የገዳሙ ጸበል ወደሚገኝበት አባ ምሰሶ ተራራ እያመራን እንገኛለን። አባ ምሰሶን ከታች ሆነው ወደ ላይ ሲያዩት ከሰማይ ጋር የተገናኘ ይመስላል። ከወንዙ ወደ አባ ምሰሶ ተራራ ለማምራት የአንድ ሰዓት የእግር ጉዞ ይጠይቃል። ከአንድ ሰዓት የእግር ጉዞ በኋላ አባ ምሰሶ ተራራ ላይ ደርሰናል። በዚህ ተራራ ላይ የአቡነ ገብረ መንፈስ ቅዱስ ጸበል ይገኛል። በዚሁ ጸበል ላይ ቁጥራቸው በርከት ያሉ ሰዎች እየተጠመቁ ከተለያዩ በሽታዎች ለመፈወስ በሰልፍ ወረፋቸውን እየተጠባበቁ ይገኛሉ። በወቅቱ ወረፋው ደርሶት ያገኘነው ጸበልተኛ የሰይጣን በሽታ ወይም በተለምዶ አጋንንት አለበት የሚባለው በሽታ የያዘው ልጅ ወደ ጸበሉ ገባ። ጸበሉ ላይ የገባው ልጅ የኋሊት ሁለት እጁን በተፈጥሮ ታስሮ ይለፈልፋል። ማንም ሰው አይይዘውም። ጸበሉ በራሱ ኃይል በሽታውን እስከሚፈውሰው ድረስ ይቆያል።
ይህን ማለት ነው።
የአባታችን የአቡነ ገብረ መንፈስ ቅዱስ ጸበል ነው። ጸበሉን እንደምታዩት ብዙ ሕሙማን አይነ ስውሮች ሳይቀሩ ያው እየተመሩ መጥተው ከይነው ተፈውሰው የሚሄዱት። ብዙ ሽባዎችም ከዚህ እየመጡ ያው በእንጨት መጥተው በእግራቸው እየሄዱ ነው ያሉት። እንደምታዩት ጸበሉ ከሰው ያዙኝ አይልም። ገና የታመመው ሰው ከዚያ ሲደርስ ይለፈልፋል። በገዛ እጁ ታስሮ ነው የሚገባው። ይህ አሁን የሚለፈልፈው ሰውዬ ማን ይዞታል? ጸበሉን አሰረ። እየታሰረ ራሱ ታስሮ ገብቶ የለቀቀው ጊዜ ነው ወጥቶ መሄድ ያለበት። ያዙት ሰሩት አይባልም። በገዛ ጊዜው ታስሮ ነው የሚሄደው እና ብዙ ጊዜ ጸበሉ ከላይ ላይ ነው። ቅዱሳኖች ግርጌ ነው። ቅዱሳኖች ከተማዋ ላይ ነው ቦታው። ከዚያ ግርጌ ላይ ነው የሚፈላው።
እንደምንሰማውም እንደዛ ነው የሚባለው። ዋናው በአቶ መልኬ በአቶ አየለ መልኬ ምክንያት ነው ምስሉ የተገለጸው። እንግዲህ ተመልከቱ። አቶ አየለ መልኬ ህዝቡን እዚህ ላይ አፍስሶ ነው ህዝቡ ጠቅላላ እዚህ ሜዳ ላይ
ጸበሉ ለፈውስ ያለውን ኃይል ስንመለከት ከቆየን በኋላ የተራራውን ታሪክ የሚነግሩን ከአባቶች ጋር ቆይታ አድርገን ነበር።
በዚህ ተራራ እየዘለቁ እየተመለከቱ በዛ በቁልቋሉ አጠገብ በዚያ በደለቁ በዚያ አድርገው ከዛ ተራራ ውስጥ ነው እንግዲህ ያለመቅጃ እንትን ያስረከቡት ማለት ነው። እና አሁን እዚህ ላይ ሰው ይወጣበታል ብላችሁ ታምናላችሁ? እስኪ እዚህ ድንጋዩ እንኳን በስንት ጭንቀት
ርቀቱን ተመልከቱት፣ ርቀቱን ተመልከቱት። በዚያ ገብተው ነው እንግዲህ የወጡት።
ተራራው ወደ 300 በግምት
ህዝቡ ይሄ አትሮነስ ነው። የብራና መጽሐፍ ቋንቋው የሚገባለ የማይገባለ በሱባኤ ላይ ነው። እኔ በ66 አካባቢ ላይ እንደተረዳሁት በህፃንነቴ ነው የማውቀው። ከዚህ ቅዱሳኖች ገብተው ከዚያ ላይ ወጥቶ ይሄ መጽሐፉ ሲነበብ ከዚህ ላይ ያለው ይሄ ድንጋይ ወደ ነጭነት ነው የሚቀየረው። የቅዱሳኖች መልክ ነው መስሎ ድንጋይ ነው አሁን መስሎ ይታያችኋል እንጂ ከዚህ ላይ ሲነበብ መጽሐፉ ብራናው በዚህና እዚያና እዚያ ልክ ነው ስፋቱ። እንደምረዳው በልጅነቴ እንደማውቀው ስፋቱ የመጽሐፉ መጽሐፍ ይኸው በመጽሐፉ ልክ ነው የተቀረጸው። ይኸው መስሎ አይታያችሁ ስታዩትም ይኸው የመጽሐፉ ማንበቢያ ነው። እንዲህ እንደዚህ ማሩ እንዲህ እንትን ያለው አባታችን አባ መራዊ እርሳቸው ነው ታውታላችሁ። ይሄ ይኸው እሳቸው መቀመጫ ነው። ከሆነ ነው የሚማርኩት። መጽሐፉ ከሱ ሲነበብ የእርሳቸው መቀመጫ ነው። የአባታችን አባ መራዊ ነው። ምስጢሩ ነው እንደው ልንግለጻችሁ። ይሄ ታዲያና ያ ድንጋይ መጽሐፍ በሚነበብበት ጊዜ ድንጋይነቱ ተቀይሮ ወደ ነጭ ነው የሚያሳየው። ነጭ ነው። ይሄ እሳቸው የራሳቸው መቀመጫ ነው። ይሄ ደግሞ እዚህ የሚቀመጡ ቅዱሳኖች አሉ። ስማቸውን አላውቅም። ይሄ እነሱ መቀመጫ ነው። ይሄ ራሱ ይሄ ድንጋዮች ብዙ ቅዱሳኖች ያርፉበታል። ይሄ መቀመጫ ድንጋይ ነው። እነዚህ ቅዱሳኖች ስድስቱ ቅዱሳኖች ሲቀመጡ መቀመጫቸው ይሄ ነው። ይሄ በ66 ዓመተ ምህረት ሕፃን ሆኜ በዲቁና ዘመን ሳገለግል በምስጢር ያው የተረዳሁት ነው። ወዲህ ግን የማየው መቼም እዚያ ላይ መብራቱ ሲበራ ይሄ ሁላ ይበራል። በሙሉ መብራት ነው። በሙሉ መብራት ነው።
በደንብ እስቲ ግለጹ።
በሙሉ መብራት ነው። ይሄ ዛፉ እያለ ራሱ ድምጽ ይሰጣል። ዛፉ ሁላ የሚጫጫበት ጊዜ ነበረ። በልጅነቴ ነው ያንን የማውቀው። አሁን ግን ስመጣ ይህንን ሳልረዳና አቡነ ዘበሰማያት ደግሞ ወደ ጸበሉ አላልፍም። ደግሞ አንድ አባት ይኸው በሱባኤ ላይ ደገሙ። ይህን እንደተረዳሁ እያለሁት መጽሐፉ ከእየተነበበ እያለ ቤተ መቅደሱ መሆኑ መሰከሩ። ከዚህ ላይ መታችሁ ከልሉልኝ። ሶስቴ በህልሜ በራእይም ሲታየኝ፣ በኋላ ግን በገሃድ በግልጽ ላይ ያው ግልጽ ሆኖ ከዚህ ላይ ይሄ የምታዩት በላይ አፈር ነው። ከዚህ ላይ ንጥፍ ድንጋይ አለ። ማንም ምስጢሩ የማያውቀው በላይ አፈር ለብሶ ነው እንጂ ትልቅ ድንጋይ አለ። ከውስጥ ግን ከድንጋዩ ውስጥ ላይ በደንብ ተቀርጾ የተቀመጠ በመንበር ልዩ የሆነ መንበር ነው። መንበሩ ስሙ አይነገርም። ከዚያ ላይ ታቦተ መድኃኔዓለም አለ ነው። እኔ ምስጢር እንዳወቅኩት ነው። አሁን ይህንን የጻፉት እርሳቸው ናቸው። ይህንን እጠሩና ከብት እንዳይጠቀጥቁ አስከብሩ ብለው ራሳቸው ያጠሩት ነው። ይሄ ሲወጣ ይሄ ጽላቱ ሲወጣ ዓለም ሰላም የሆነ ያን ጊዜ ነው። ጊዜው እየተዳረሰ ስለሆነ የሚያወጣው ሰው አለ። እናንተ አልተፈቀደላችሁም። መጥቶ ባርኮ የሚያወጣው ጊዜ አለ። በመቀረቢያ ሂዱ ብሎ የተቀደሰበት ጊዜ ድንጋዮች ፈረከስና ጽላቱ በገዛ ትራከባላችሁ። ይሄ የሚሆንበት ጊዜ አለ። ጸልዩ ብለው አባት ናቸው በሱባኤ ገብረ እግዚአብሔር እና አረጋዊ እንዲህ ያደረጉት።
ተራራ ዋሻ ላይ የገነት ዘመኑ የወርቅ ንዋየ ቅድሳት ቁሳቁስና ንዋየ ቅድሳትና በርካታ ቅዱሳኖች እንዳሉ አባቶች ምስክርነታቸውን ይሰጣሉ። ለአስረጅነትም ይላሉ አባቶች፣ በአጼ ኃይለ ሥላሴ ዘመነ መንግስት ማለትም በ1946 አቶ አየለ መልኬ የተባለ ቅዱሳን አባት ቀጥ ካለ ገደላማ ተራራ ዋሻ ላይ በእግዚአብሔር ፍቃድ በወርቅ መሰላል ገብተው ጽናጽል፣ ሻውራ፣ በዘንዶ የተከበበ የወርቅ ጋንና ከእግር እስከ ራሳቸው የሚደርስ ጺም ያላቸው ቅዱሳን አባቶችን እንዳዩ አባቶች የተራራውን በረከት ይናገራሉ።
በ46 ዓመተ ምህረት አካባቢ በዚሁ አካባቢ አባ አየለ መልኬ፣ አቶ አየለ መልኬ ጨዋ ናቸው። አቶ አየለ መልኬ የሚባሉ አንድ ትልቅ ደግ አባት በጸሎት የሚኖሩ እዚህ እየመጡ ደግሞ ቦታይቱን የሚያገለግሉና በዚህም በቅርብ የሚኖሩ ደግ አባት በቅዱሳን ተነግረው ከተራራው ውስጥ እንዲገቡ ተደርጓል። አሁን እንግዲህ ያ ምስዋር ያ የቅዱሳን ምስዋር እንኳን ሰው ዝንጀሮ በዛ አያልፍም። በገድለ መጽሐፉ እንደምንሰማው መላእክት በቀኝና በግራ ተራራውን ይጠብቃሉ። ስለዚህ ዝንጀሮዎች ያው ተራራው የዝንጀሮ ተራራ ነው፣ ብዙ ዝንጀሮዎች ያድሩበታል። የቅዱሳኑ ምስዋር ባለበት አካባቢ ግን አንድም ቀን ዝንጀሮ በዛ አልፎ አያውቅም። ግን ይህ አባት ግን ቀጥታ ህዝቡን አዋጅ አውጀው ኑ ከዛ ተራራ የምታዩት ምስጢር ስላለ ኑ ብለው ህዝቡን አውጀው ህዝቡ የአካባቢው ህዝብ በሙሉ የሶስት አራት ደብር ህዝብ ተሰብስቦ እሳቸው ቀጥታ ከተራራው ከምስዋሩ ተራራ ውስጥ ገብተዋል። እና እኛ የምንሰማው ምንድነው? በገድሉም ያየነው ከተራራው ውስጥ አለ የሚባለው በገድሉም ቅዱሳንም ከገነት የመጣ ወርቅ ነው በሙሉ እዛ ውስጥ ሲገቡ ንዋየ ቅድሳት በሙሉ ከገነት የወረደ ወርቅ ነው። የቤተ ክርስቲያን ከበሮ ሆነ፣ ጸናጽሉ ሆነ፣ መቋሚያው ሆነ፣ ብቻ ንዋየ ቅድሳት የቤተ ክርስቲያን የሆነ አልባሳትም ሆነ ጻሕል፣ ጽዋ፣ ማንኛውም እስከ ታቦተ ሕጉ እስከ መንበሩ ድረስ ከገነት የወረደ ወርቅ እና በገድሉ የሚተረጎመውን ሰውየው ገብተው አይተዋል። አሁን በዚህ በ46 ዓመተ ምህረት ውስጥ በእኛ እድሜ ማለት ነው። እና ይህ ነው ትልቁ እንግዲህ ይህ ቦታ ትልቅ ቅርስ ነው የሚያስብለው ይህ ነው። እኛ በገድሉ ብቻ ሳይሆን ሰውየው አባታችን አቶ አየለ መልኬ ገብተው በገድሉ ያለውን ነገር በሙሉ አይተው እንዴት ነው ሲባል ወዲያው እንደገቡ ነጋሪት መኖሩን አንዳንድ አበይት በዓላት ሲኖር ያው ነጋሪቱ ይሰማል። በዚህ አካባቢ ሆነን ነጋሪት ይሰማል፣ መረዋ ይሰማል፣ ድምጽ ቃለ እግዚአብሔር ሲናገሩ ይሰማል፣ የዕጣን መዓዛ ይሸታል። ያን ሁሉ ያው እጹብ እጹብ እያልን ነው እንደው የሥላሴ ምስጢር እያልን የምናደንቀው። ግን እሳቸው በአካለ ስጋ ገብተው መጀመሪያ እንደገቡ ለምስክርነት ነጋሪቱን ሶስት ጊዜ መትተው ለሕዝቡ አሰምተዋል። ነጋሪቱን ሶስት ጊዜ ከመቱ በኋላ እዛ እንደገቡ የሚባለው በጋን የሞላ ወርቅ አለ ነው የሚባል። ተራራው ውስጥ ትልቅ ባህር አለ ይባላል። ባህሩ ደግሞ በዘንዶ የተከበበ ነው ይባላል። እንደገቡ ሰውየው ዘንዶውንም አግኝተዋል፣ ባህሩንም አይተዋል። ቅዱሳኑ ከባህር ማዶ ውስጥ በቃ እንደ ብርሃን እያበሩ በመካከላቸው ደግሞ ከቅዱሳኑ መካከል አንዱ ለየት የሚያደርገው ከቅዱሳኑ መካከል ዓይኑ እንደ ፀሐይ የሚያበራ ሕፃን አይቻለሁ ብለዋል። አዎ ለማየት አልቻልኩም፣ ግን ትንሽ ትንሽ ስመለከት በጣም የሚያስደንቅና የሚያስገርም የሚያስፈራ በጣም ትንሽ ሕፃን ዓይኑ እንደ ፀሐይ የሚያበራ ሕፃን በቅዱሳኑ መካከል አብሮ አይቻለሁ ብለዋል። ይህንን አባቶች ሊቃውንት ሲተረጉሙ መድኃኔ ዓለም ነው፣ በሕፃንነት ተመስሎ ቅዱሳን መካከል የታያቸው መድኃኔ ዓለም ነው ብለዋል።
አቶ አየለ መልኬ ይህንን በገነት የበለጸገን ተራራማ ገደል ሲያዩ ከቆዩ በኋላ በእግዚአብሔር ትእዛዝ ሕዝብ በተሰበሰበበት የማይ መቅጃ ለሚሆን ለቤተ ክርስቲያኖች ስጥ ተብያለሁ በማለት በርካታ እንስራ ወይም የማይ ዕቃ አውጥተው በአካባቢው ለሚገኙ ቤተ ክርስቲያኖች እንደሰጡ አባቶች የገደላማ ተራራውን በረከት ይመሰክራሉ።
በኋላ እዛ ውስጥ ያለው ምንድነው ለህዝቡ መረጃ ይዘው የወጡት ህዝቡ ወደ ተራራው እንዴት ነው የምትወጣው የምትወርደው ሲሏቸው እናንተ ለምን አታዩም? እኔ የወርቅ መሰላል ተዘርግቶ በዛ ነው የምወጣው የምወርደው እያሉ በዛ በወርቅ መሰላል እየወጡ እየወረዱ ለህዝቡ ግን እንደ ምልክት ወይም ደግሞ ለበረከት ለህዝቡ የሰጡት ደቅ ከደቅ የተሰራ ከሸክላ የተሰሩ ማለት ነው። ጥቃቅኖች እንደዚህ እንደ ማንቆርቆሪያ ያሉ ለቤተልሔም ማይ መቅጃ የሚያገለግሉ ጥቃቅን እቃዎችና እንዲሁም እንደ ገንቦ እንደ ኮሬት ያሉ ትላልቅ እቃዎችን እነዚያንም እየወረዱ እየወጡ ለህዝቡ ለአንዳንድ ቤተ ክርስቲያን እንዲሰጥ አድለዋል። እና ከነዛውን ከወጡት እቃዎች አንዱ እዚሁ ጎረጎራ አለ። ነገ ጧት እናሳያችኋለን። ትልቅ እንስራ ነው የሚያለው፣ ትልቅ እንስራ ነው። ስራው ለየት ያለ ነው። በአሁኑ ዘመን የሚሰሩት ጠበብቶች አይሰሩትም። ሌላው ገረገራ ጊዮርጊስ አንድ አለ። በሌሎችም ቦታዎች አልፎ አልፎ ተሰጥቷል አለ። ሌላው ከዛ አንዲት ነጭ ደቅ እንደ ማንቆርቆሪያ ያለች ሸክላ እሷን ለአፄ ኃይለ ሥላሴ ሚስት ለንግስት እትዬ መነን ለሳቸው ስጥ ተብለው አዲስ አበባ ወስደው ያችንን ወስደው አዲስ አበባ ሰጥተዋል። ይህን በሰጡ ጊዜ ንጉሱ ይህ ምስጢር ምንድን ነው? እስቲ ይንገሩን፣ ለንጉስና ለእግዚአብሔር የሚሸሸግ ነገር የለም እና ይንገሩን፣ ደመወዝዎትም እስከ ልጅ ልጅዎት ይቆረጥልዎታል፣ ይንገሩን ብለው ስላስገደዷቸው ለንጉሱ ምስጢር በመንገራቸው ይህ ሰውዬ ከቅዱሳኑ አንድ ምስጢር ለሕዝብ እንዳትናገር የተባሉትን ምስጢር ለንጉሱ በማባከናቸው በ3 ወራቸው እንዲሞቱ ተደርጓል። ሞታቸው በሚደርስ ጊዜ ደግሞ እግዚአብሔር ለወዳጆቹ መቼም አይጨክንምና 12 ቤተ ክርስቲያን ዙረህ ስመህ እረፍት ደርሷል ተብለው 12 ቤተ ክርስቲያን በአንድ ቀን ዙረው ስመው ይሄ አባታችን አርፈዋል።
ቀጥ ያለና ገደላማ ሲሆን ከባህር ወለል በላይ 2309 ሜትር ከፍታ አለው።
በተራራውም በ16ኛው ክፍለ ዘመን ከዋልድባ ገዳም ከ600 በላይ ግመል የዋልድባን አፈር ጭነው የመጡ አባቶች እንደተሰወሩበት አባቶች የገዳሙን ገድል ተንተርሰው ታሪካቸውን ይዘክራሉ።
የመጣ አፈር የግመል አፈር ነው፣ የዋልድባ አፈር ማለት ነው። ከዛ ነው የተቀመጠችውና ይችን አንደልድለው ከስድስቱ ጽላቶች አምስቱን በስውር አስቀምጠው ታቦተ ማርያምን ግን ይችን ቤተ መቅደስ ሰርተው እዚህ አስቀምጠዋል። ለነሱ በዓት አድርገው የሚጸልዩባት ማለት ነው። እና ይቺ እንግዲህ ታቦተ ማርያም ናት። ሌሎቹ ግን በስውር ነው ያሉ። ስድስቱ ጽላቶች በስውር ነው ያሉና ከዛ ይሁን አድርገው ይችን በወርሃዊ በዓል በዛ እንደዚህ እያጠኑ እንትን እያሉ በዓታቸውን ግን የእያንዳንዳቸውን በዓታቸውን ስድስቱም ሁሉ በእያንዳንዱ ተራራ ነው በዓት ያደረጉት። አሁን እንግዲህ የምታየው ከቤተክርስቲያን በላይ ያለው ትልቁ ተራራ የአባ መራዊ ተራራ። አባ መራዊ ማለት እንግዲህ ከነሱ በላይ በጣም ታላቅ የሆኑ ሊቅም የሆኑ አባት ናቸው። መራዊ ማለት ለማንኛውም ስመ ትርጓሜው የክርስቶስ ሙሽራ ማለት ነው። የክርስቶስ ሙሽራ ማለት ነው እና ታላቅ አባት ናቸው። የእሳቸው በዓት የተራራ የምታየው አንዱ ተራራ ይሄ ነው የእሳቸው በዓት ማለት ነው። ሌሎች ተራራዎች ደግሞ ታያለህ። አሁን
በዚህ ተራራ ስር ላይ ጥቅጥቅ ያለ ደን የሚገኝ ሲሆን በውስጡ የተለያዩ የዱር እንስሳዎች ለመኖሪያነት ምቹነት ፈጥሮላቸዋል። በደኑ ውስጥ ነብርና ዘንዶ እንዲሁም የተለያዩ ብርቅዬ የዱር እንስሳት ይገኙበታል። የዱር እንስሳዎቹ በሰው ላይ ምንም አይነት ጉዳት አያደርሱም። የምዕራፈ ቅዱሳን ጎረጎር ማርያም ገዳም ደን በ400 ሄክታር የበለጸገ ሲሆን የደኑን ሕልውና የሳሳ ለማድረግ የራሳቸውን ጥቅም ብቻ በመፈለግ የደኑን ይዘት ለመቀነስ የመሬት ይዞታችን በማለት ደኑን መንጥረው ለእርሻ አገልግሎት እየተጠቀሙ የሚገኙ ሰዎች በገዳሙ ዙሪያ ይስተዋላሉ። ይህም በመሆኑ ደኑ ተመናምኖ የገዳሙ ሕልውና እንዳይጠፋ የሚመለከታቸው አካላት ምን እያደረጉ ይሆን?
ቤተክርስቲያኑ ማዶ እንዲህ ሸገር ብለህ የምትመለከተው ከዛ ሰዎች የሚወርዱበት እንግዲህ ተመልከተው። መንገዱ በቤተክርስቲያኑ በዚህም ነበር። አሁን ያ ተንዶ ነው በቃ እንግዲህ ተመልከቱ ከዘመን ዘመን እና ወደዚህ ማዶ ስትመለከት ደግሞ ወዲያውኑ ስትመለከት ከቤተክርስቲያኑ አጠገብ ደርሷል። ደግሞ አሁን ገደሉ እንደዛ ነው። አሁን እያለ እያለ ይችን ቅርስ ሊያጠፋት ነው። ያን ዋርካ ትመለከታለህ እንግዲህ ያ ትልቅ ዋርካ ያን ዋርካውን ያ ዋርካውን ይህ ገደል ካልተጠገነ እንደዚህ በጋየን በምን ተብሎ ካልተጠገነ ያ ዋርካ ራሱ አሁን ነገ ማልዳ ይነቀላል። ለምን እየመጣ ነው ገደሉ ከዛ አንስቶ እስከ አባ መራዊ ተራራ ድረስ ተመልከተው እንግዲህ ያለ ጉዳት አለ። ይህ ሁሉ እንዲጠገን ቢደረግ ጥሩ ነው። ያው የተወሰነ ያው ታቦተ ማርያም እመቤታችን ናት፣ ከነሱ የተገኘች ናት። ከዛ የተረፈ ብራና መጽሐፍቶች እንዲያ እንዲያ አሉ። ያው ትልቁ ቅርስ ብለን እኛ የምንለው ይህኑ ዋሻውን ነው እንደምንለው እና ቅርሱ እንደ ሀሳብ ያየ ሰው የለም እንጂ እርግጥ ከሰማይ ብዙ ንዋየ ቅድሳት ቢመጣም እንደ ሀሳብ የመጣው ቅርስ ሁሉ ከዛ ተራራ ተሰውሯል ነው የምንለው እንጂ ያለው ቅርስ ሁሉ እንጂ ከዚህ መጠነኛ ቅርስ ነው እንጂ ብዙ ቅርስ የለም እዚህ።
አምነን ተነስተናል ስምህን ይዘን ፍቅርህን ማዳንህን ተስፋ ያደረግን አብረህን ስትወጣ እናሸንፋለን።
ከገዳሟ ቤተክርስቲያን በምዕራብ በኩል የሚወርደው የክረምት ናዳ የቤተክርስቲያኗን ሕንጻ አደጋ ላይ እያደረሰበት ይገኛል። ይህን ችግር ለመከላከል የሁላችንም ጥረትና ርብርብ ያስፈልጋል እያልን ዝግጅታችንን ከዚህ ላይ ቋጨን።
አምነን ተነስተናል ስምህን ይዘን ፍቅርህን ማዳንህን ተስፋ ያደረግን አብረህን ስትወጣ እናሸንፋለን። ቀኝ ስትረዳን ምድርን እንወርሳለን።